አቦል ዜና መስከረም 20 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በከባድ ሁኔታ የተደራጁ የሽብር ቡድን አባላት በቁጥጥር ስር ዋሉ። መንገደኞች ወደ አዲስ አበባ መግባት ተከልክለው እየተጉላሉ መሆኑን የሰሜን ሸዋ ዞን አስታወቀ። በሰሜን ምዕራብ ትግራይ በተፈጸመ የአየር ጥቃት ሰላማዊ ሰዎች መገደላቸው ተነገረ። በቀድሞ ሚስቱ ላይ ቂም በመያዝ በመቃብሯ ላይ በተደጋጋሚ የሚጸዳዳው ግለሰብ ክስ ሊመሰረትበት ነው። ቢቢሲ 400 ሰራተኞቹን ሊያባርር ነው። በአጥፍቶ ጠፊ ጥቃት 19 ሰዎች ተገደሉ። በከባድ ሁኔታ የተደራጁ የሽብር ቡድን አባላት በቁጥጥር ስር ዋሉ። ከባድ የግድያ፣ የውንብድናና የዘረፋ ወንጀል ሲፈጽሙ የነበሩ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። የሽብር ተልዕኮ ተቀብለው በንጹሐን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 በጦር መሳሪያና በድምፅ አልባ የስለት መሳሪያዎች የታገዘ የዘረፋና የውንብድና ወንጀሎችን በመፈጸም ህብረተሰቡ በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን ግብረ ኃይሉ ገልጿል። ከህወሓት የሽብር ቡድን ጋር በመቀናጀት በአዲስ አበባ ከተማ በሞጆ፣ በዝዋይ፣ በሻሸመኔ፣ በቱሉ ቦሎ፣ በወሊሶ፣ በቡታጅራና በወልቂጤ በሚወስዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል ጸጥታ አካላትን የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ያለው ባውዛና የጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዘረፋና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔ የተባሉት ተጠርጣሪዎች የራይድ ተሽከርካሪዎችን በከፍተኛ ገንዘብ በመኮናተር ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ሳሉ በጨለማና ጭር ባለ ቦታ ሲደርሱ አሽከርካሪውን በማስቆም የአሽከርካሪዎችን አንገት በስለት ወግቶ በመግደል በአሽከርካሪዎች ላይ አሰቃቂ ወንጀል መፈጸማቸውን ሁሉም ተጠርጣሪዎች አምነው የወንጀል ቦታውንና አፈጻጸማቸውን ለምርመራ ቡድኑ መርተው አሳይተዋል። በሽብር ተግባራት ላይ የተሰማሩት የህወሓትና የሸኔ የሽብር ቡድኖች በሀገር ላይ ግልጽ ጦርነት ከፍተው ንጹሐንን በጅምላ በመግደል ህዝቡን ስሜት ውስጥ በማስገባት ሀገሪቱ ወደ ለየለት ብጥብጥ እንድትገባ ለማድረግ የሸረቡ ሴራ ሳይሳካላቸው ሲቀር በአዲስ አበባና በሌሎች ከተሞች የግድያና የዘረፋ ቡድኖች በማሰማራት የከተማ ውስጥ ሽብርና ጦርነት ለመፍጠር ሲንቀሳቀሱ እንደነበር ግብረ ኃይሉ ደርሼባቸዋለሁ ብሏል። የሽብር ድርጊቱ ተሳታፊዎች በጸጥታና ደህንነት የጋራ ግብረ ኃይሉ ብርቱ ክትትልና በህብረተሰቡ መረጃ ሰጪነት ሁሉም የወንጀል ተሳታፊዎች በቁጥጥር ስር መዋሉን ገልጾ አዲስ አበባና ሌሎች የሀገራችን ከተሞች ከመሰል የሽብርና የወንጀል ድርጊቶች የመከላከልና ወንጀሎቹም ተፈጽመው ሲገኙ ተጠርጣሪዎችን በህግ ቁጥጥር ስር የመዋል ተግባር ተጠናክሮ እንደሚቀጥል የጸጥታና የደህንነት የጋራ ግብረ ኃይል አስታውቋል። መንገደኞች ወደ አዲስ አበባ መግባት ተከልክለው እየተጉላሉ መሆኑን የሰሜን ሸዋ ዞን አስታወቀ። መነሻቸውን ከአማራ ክልል ያደረጉ በርካታ መንገደኞች በተለይም በዛሬው ዕለት ወደ አዲስ አበባ ከተማ መግባት እንዳልቻሉና ተከልክለው እየተመለሱ መሆኑን የሰሜን ሸዋ ዞን መንገድ ደህንነት ባለሙያ አቶ ተካበ ሸዋቀና ገለጹ። በአዲስ አበባ ዙሪያ በሚገኙ የኦሮሚያ ዞኖችና ከተሞች በኬ አሌልቱና ሸኖ ባሉ ኬላዎች መንገደኞች ማለፍ እንደማይችሉ እየተነገራቸው በመመለስ ላይ ናቸው ብለዋል። በዚህም ለሕክምናና ለተለያዩ ጉዳዮች ወደ አዲስ አበባ ጉዞ ሲያደርጉ የነበሩ መንገደኞች ለከፍተኛ መጉላላት ተዳርገዋል ነው የተባለው። እንደ አቶ ተከባ ገለጻ በተጠቀሱት ኬላዎች ላይ ድብደባ የተፈጸመባቸው መንገደኞች እንዳሉም ተሰምቷል። ጉዳዩን በሚመለከትም ከዞኑ አጎራባች የመንግስት ባለስልጣናት ጋር ለመነጋገር ሙከራ ቢደረግም እንዳልተሳካ አብራርተዋል። የተጉላሉት መንገደኞች ደብረ ብርሃን ከተማ እንደሚገኙም ነው የተጠቆመው። በሰሜን ምዕራብ ትግራይ በተፈጸመ የአየር ጥቃት ሰላማዊ ሰዎች መገደላቸው ተነገረ። በሰሜን ምዕራብ ትግራይ ማክሰኞ መስከረም 17 2015 ዓ.ም በተፈጸመ የአየር ጥቃት ቢያንስ 6 ሰዎች መሞታቸውን የረድኤት ሰራተኞች ገለጹ። የአየር ጥቃቱ የደረሰው አዲ ዳዕሮ በምትባል ከተማ ሲሆን የትግራይ ኃይሎች ኤርትራ ይህንን ጥቃት ፈጽማለች ሲሉ ከሰዋል። ቀደም ሲል ጦሩ ከኢትዮጵያ ወታደሮች ጋር ወግኖ በክልሉ የሚዋጋው የኤርትራ መንግስት ለቀረበለት ክስ ምላሽ አልሰጠም። ማክሰኞ ዕለት የደረሰው የአየር ጥቃት በኤርትራ ድንበር አቅራቢያ በምትገኘው አዲ ዳሮ ከተማ ላይ ያነጣጠረ መሆኑን የእርዳታ ሰራተኛው የገለጹ ሲሆን የክልሉ ቴሌቪዥን ጣቢያም በጥቃቱ የተጎዱ ሰዎችና የፈራረሱ ቤቶችን አሳይቷል። የትግራይ አመራሮችም ጥቃቱ ስለመፈጸሙና ኢላማ የሆነውም ሰላማዊ ሰዎች የሚገኙበት ስፍራ መሆኑን በመግለጽ ተቃውሟቸውን አሰምተዋል። በቀድሞ ሚስቱ ላይ ቂም በመያዝ በመቃብሯ ላይ በተደጋጋሚ የሚጸዳዳው ግለሰብ ክስ ሊመሰረትበት ነው። በአሜሪካ ኒውዮርክ ከተማ በሚገኘው የታፓን ተሐድሶ ቤተክርስቲያን የመቃብር ስፍራ በየቀኑ ከማለዳው 12 ሰዓት ላይ የቀድሞ ሚስቱ መቃብር ላይ ሲጸዳዳ የነበረው ግለሰብ በድብቅ ካሜራ እይታ ስር በመውደቁ ጉዳዩ ወደ አደባባይ ወጥቷል።
ጥንዶቹ ከ48 ዓመታት በፊት ፍቺ የፈጸሙ ሲሆን ጉዳዩ እንዲጋለጥ ያደረገው የሟች ልጅ በሆነው የ43 ዓመቱ ማይክል መርፊ አማካኝነት ነው። የማይክል እናት ሊንዳ ሉዊዝ የምትባል ሲሆን ከሚጸዳዳው ሰው ጋር ለአጭር ጊዜ በትዳር ውስጥ መቆየታቸው ተሰምቷል። ነገር ግን ነፍሰ ጡር ስትሆን ልጁን ለማሳደግ ፈቃደኛ ባለመሆኑ መለያየታቸውን ማይክል ተናግሯል። አባቱም ቂም በመያዝ ይህንን ድርጊት መፈጸሙንና በቂ የቪዲዮ ማስረጃ ማሰባሰቡን ነው ልጅየው ያስታወቀው። ማይክል ሁሌ ወደ እናቴ መቃብር ስመጣ አይነ ምድር በአነስተኛ ቦርሳ ማግኘቴ ድብቅ ካሜራ እንዳስቀምጥ ምክንያት ሆኖኛል ብሏል። የእናቴን መቃብር ቦታ እንዴት እንዳገኘው እርግጠኛ ባልሆንም ነገሩ ግን 48 ዓመታት ወደ ኋላ የሚመልሰን ነው ሲል ገልጿል። ማይክልና እህቱ በየቀኑ ማለት ይቻላል በእናታቸው መቃብር ላይ የሽንትና የሰገራ ከረጢቶች ካገኙ በኋላ ድብቅ ካሜራዎች እንዲያስቀምጡ ከመቃብር አስተዳደር ፈቃድ አግኝተዋል። የተቀረጸው ምስል ላይ ሰውየው ሁልጊዜ ከአሁኗ ሚስታቸው ጋር በመሆን ድርጊቱን የሚፈጽሙ መሆኑን ማረጋገጥ ተችሏል። ቢቢሲ 400 ሰራተኞቹን ሊያባርር ነው። የብሪታንያው ቢቢሲ ወጪ ለመቆጠብ ሲል በርካታ ሰራተኞቹንና በተለያዩ ቋንቋዎች በሬዲዮና በቴሌቪዥን የሚያሰራጫቸውን ስርጭቶች ሊዘጋ መሆኑን አስታውቋል። ከዋናው ቢቢሲ ወርልድ ብቻ በትንሹ 400 ሰራተኞች ከስራ ይቀነሳሉ ተብሏል። ከአፍሪካ በኢቦና ዮሩባ ቋንቋዎች የሚሰራጩትን ጨምሮ በርካታ ሬዲዮ ስርጭቶች ሙሉ ለሙሉ ወደ ዲጂታል ዝግጅት ይቀየራሉ። አረብኛ፣ ፐርሺያ፣ ሂንዲና ቻይኒዝ ቋንቋዎችን ጨምሮ የተወሰኑ ጣቢያዎች ደግሞ ሙሉ ለሙሉ ስርጭታቸውን ያቆማሉ። ታዋቂው ፎከስ ኦን አፍሪካ ቴሌቪዥንም ማዕከሉን ከለንደን ወደ ናይሮቢ ያዛውራል ተብሏል። ቢቢሲ በአማርኛ፣ በአፋን ኦሮሞና በትግርኛ ቋንቋዎች ከናይሮቢ ለኢትዮጵያውያን አድማጮቹ ዜናውን በዲጂታል በማሰራጨት ላይ ይገኛል። በአጥፍቶ ጠፊ ጥቃት 19 ሰዎች ተገደሉ። በአፍጋኒስታን ዋና ከተማ ካቡል በሚገኘው የትምህርት ማዕከል በዛሬው ዕለት በደረሰ የአጥፍቶ ጠፊ ጥቃት ቢያንስ 19 ሰዎች መገደላቸውንና በርካቶች መቁሰላቸውን ፖሊስ አስታውቋል። ፍንዳታው የተፈጸመው ከከተማዋ በስተምዕራብ በሚገኘው ዳሽት ባሪቺ አካባቢ በሚገኘው ካጅ የትምህርት ማዕከል ውስጥ ነው። ተማሪዎች የልምምድ የዩኒቨርሲቲ ፈተና ሲወስዱ እንደነበረ የማዕከሉ ኃላፊዎች ተናግረዋል። በአካባቢው ከሚኖሩት ውስጥ አብዛኞቹ የሀዛራ ብሔረሰብ አባላት ሲሆኑ ባለፉት ጥቂት ዓመታት የጥቃት ኢላማ ተደርጎባቸዋል። ለጥቃቱ እስካሁን ድረስ ኃላፊነቱን የወሰደ አካል የለም።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።